በ CapCut በቀላሉ በ PC ያችሁ ሊሆን ይችላል፣ በስልካችሁ የምትፈልጉትን አይነት ቪዲዮ edit ማድረግ የምትፈልጉ ከሆነ በዚህ ቪዲዮ እንዴት አድርጋችሁ step by step edit ማድረግ እንደምትችሉ እያንዳንዷን step እናያለን። ሰላም ውድ የቻናላችን ተከታታዮች፣ ለዚህ ቻናል አዲስ ለሆናችሁ ናቲ ተፈሪ እባላለሁ። በዚህ ቻናል ላይ ጠቃሚ አሪፍ ሀሳቦችን እናነሳለን። እንደዚህ አይነት አሪፍ ሀሳብ የምትፈልጉ ከሆነ like፣ share፣ subscribe ማድረጋችሁን እንዳትረሱ። ከቅርብ ጊዜ ወዲህ CapCut አብዛኞቻችን ስልክ ውስጥ አለ፣ ኮምፒውተር ላይ አለ። So content create ስናደርግ ቶሎ የፈጠነ edit ማድረግ ስንፈልግ CapCut ን ነው ከፍተን edit የምናደርገው። የተለያዩ effect ኦችን፣ የተለያዩ ነገሮችን ቀለል ባለ መልኩ ስላመጣልን ማለት ነው። ስለዚህ ዛሬ የምናየው እንዴት አድርገን CapCut ን step by step እንዴት edit እናደርጋለን የሚለውን እናያለን። ከዛ በተጨማሪ ደግሞ Pro ን የምትፈልጉ ከሆነ ቴሌግራም community ላይ ያስቀምጥላችኋለሁ። So ስልካችሁን እሱ ላይ ጭናችሁ Pro ን ያለ ክፍያ መጠቀም ትችላላችሁ ማለት ነው። አሁን የምናደርጋለን CapCut site ላይ ገብተን CapCut እንዴት download እንደምናደርግ እናያለን። ከዛ በኋላ ደግሞ step by step ያሉትን part ኦች አብረን እናያለን ማለት ነው። ወደ ቪዲዮ። አሁን የምናደርገው ኮምፒውተራችን ላይ ከገባን በኋላ Chrome ሊሆን ይችላል የምንጠቀመው browser ላይ ገብተን www.capcut.com ብለን search ማድረግ እንችላለን። ካልሆነ ዝም ብለን CapCut ን ብለን search ማድረግ እንችላለን። ከዛ በተጨማሪ ደግሞ በስልካችን ከሆነ ደግሞ Play Store ላይ ገብተን CapCut ብለን ማግኘት እንችላለን ማለት ነው። አሁን ለምሳሌ እዚሁ browser ላይ እንደምታዩት browser ላይ ገብቼ capcut.com ብዬ እጽፋለሁ። capcut.com ብዬ ስጽፍ የሚያመጣልኝ ቀጥታ ወደ site ኣቸው ነው የሚያስገባኝ። ለምን? capcut.com ብዬ ቀጥታ ስለገባው። Site ኣቸውን ስታዩ ይህን ይመስላል interface ኡ። እዚህ ጋር trusted by CapCut ን በደንብ የሚጠቀምበት አምነውት እየተጠቀሙበት ያለው TikTok፣ Nvidia እያለ እንደዚህ ያሳየናል። Top AI tool ኦች፣ CapCut በጣም AI አለ፣ በጣም የሚያቀሉ፣ ስራችሁን የሚያቀሉ AI ዎች አሉ። Generate ያደርጋል። AI image generator አለው፣ text፣ voice፣ የተለያዩ ነገሮች አሉ። መሞከር ከፈለጋችሁ ያሳያችኋል ማለት ነው። ከዛ ውጭ ደግሞ የ smart tool ኦች አሉት። ለምሳሌ ሪሙቭ ባክግራውንድ ሊሆን ይችላል፣ ቪዲዮን stabilize ማድረግ ሊሆን ይችላል። የተለያዩ ነገሮች እዚህ ላይ ያስቀምጥላችኋል። እንደምታዩት ደግሞ ሪሙቭ ባክግራውንድ ቴምፕሌቶች አሉት። Quick የሆነ ማስታወቂያ ad መስራት የምትፈልጉ የተዘጋጁ አሉ። እዛ ላይ እናንተ ፎቶ ብቻ እየቀየራችሁ መስራት ትችላላችሁ ማለት ነው። የተለያዩ voice ኦች አሉ፣ sticker ኦች አሉ፣ text ኦች፣ effect፣ filter ኦች አሉ። አንድ client በ CapCut edit ካደረጋችሁ በኋላ time stamp መደረግ፣ ይህን ነገር ቀይረው፣ ይህን ነገር እንዴት ይሁን፣ like work together አብራችሁ እየሰራችሁ እንደ team የምትሰሩ ከሆነ አንዱ edit ካደረገ በኋላ አንዱ comment መስጠት ይችላል ምናምን፣ የተለያዩ ነገሮች as a team collaborate ማድረግ ትችላላችሁ ማለት ነው። ከዛ በተጨማሪ ደግሞ ምን አለው? አንድ ቪዲዮ landscape edit ካደረጋችሁ በኋላ እሱን ቪዲዮ እዛው ኤክስፖርት ስታደርጉ landscape ን export ያደርግላችኋል። ከዛ በተጨማሪ ደግሞ portrait export ማድረግ ትችላላችሁ ማለት ነው። One video to all በሚል concept መስራት ትችላላችሁ ማለት ነው። Data ችሁ private የተጠበቀ ነው። So interface ኡ ይህንን ይመስላል። ስለዚህ አሁን ወዴት እንሄዳለን? መጀመሪያ ቦታ ላይ ምን አለን? Download የሚል አለን ማለት ነው። እዚህ ጋር እንደምታዩት download ን ስጫን ቀጥታ CapCut ን download እንዳደረግ ይመርጥልኛል ማለት ነው። ይህን size ም ይፈጅ አይደለም። በተለይ ደግሞ ትናንሽ ኮምፒውተር ላላችሁ ሰዎች በጣም ተመራጭ ነው CapCut። Adobe ን፣ After Effects ምናምን PC ያችሁ ማያንቀሳቅስ ከሆነ CapCut ትንሽ ቦታ ነው የምትይዘው፣ ግን በደንብ አድርጋ ትሰራለች። ስለዚህ ተመራጭ ይሆናል። ይሄኛውን እንደምታዩት download ሆናል። Recent download history ውስጥ ገብተን ምናደርጋታለን? እንጭናታለን። Automatically ይጫናል ማለት ነው። አሁን እዚህ ጋር እንደምታዩት CapCut by default ይህንን ይመስላል ማለት ነው። Open ስታደርጉ፣ open ካደረጋችሁት በኋላ ምንድን ነው የምታደርጉት? Create project ነው። ከዚህ በፊት create ያደረጋችሁት ፕሮጀክት ካለ እዚህ ጋር ነው የሚያሳያችሁ። ከዚህ በፊት create project አድርጋችሁ ከነበረ፣ ካልሆነ ግን አዲስ create project ማድረግ ከፈለጋችሁ ብሎ ምን ያደርግላችኋል? እዚህ ጋር ያሳያችኋል። አዲስ ከሆናችሁ፣ አዲስ ከሆነ ፕሮጀክቱን create የምታደርጉት እዚህ ጋር ማግኘት ትችላላችሁ። ከዛ ውጭ ደግሞ sign in ማለት ትችላላችሁ። አሁን home ላይ ነው ያለን። ምን እንላለን? Create a project እንላለን ማለት ነው። Create project ስንል እንደምታዩት interface ኡ ይሄን ይመስላል ማለት ነው። Interface ኡ ላይ ምን ምን አለ፣ ምን ምን ማግኘት እንችላለን የሚለውን ደግሞ አሁን እዚህ ጋር ስትሄዱ ሚዲያ አለ። ሚዲያ የተለያዩ ቪዲዮዎችን፣ audio ዎችን import ማድረግ ከፈለጋችሁ እዚህ ጋር እንደምታዩት import ማድረግ ትችላላችሁ። ከዛ በተጨማሪ ደግሞ ኦዲዮ የተለያዩ ኦዲዮዎች እዚህ ጋር እንደምታዩ አለላችሁ ተዘጋጅቶ የተቀመጠ ማለት ነው። በተለያዩ genre ኦች ለ vlog፣ travel፣ beats፣ pop፣ R&B የተለያዩ ኦዲዮዎች ተቀምጦላችኋል። ከነዚህ ውስጥ ለእናንተ የሚጠቅማችሁ የምትፈልጉት ካለ መውሰድ ትችላላችሁ። በጣም ብዙ ነው ያለው እንደምታዩት የ New Year፣ Christmas የሆነ event ሲመጣ አዳዲስ ነገር ይገባበታል። አሁን እዚህ ጋር text ነው። Text ላይ ስትመጣ add text አለ፣ your text አለ፣ text effect ኦች፣ template ኦች፣ auto caption አለ። እነዚህ ምንድነው የሚያግዙን? Text በኋላ በደንብ በ detail እየሰራን እናያለን። ግን አሁን navigate እያደረግን ያለ ነው። Auto caption አሁን ለምሳሌ የ freelance ስራ እየሰራችሁ ከሆነ caption አስገቡ ተብለው ቪዲዮ ቢሰጣችሁ long ም ሊሆን ይችላል short ም፣ እናንተ ከምትጽፉ spelling ኡን ምናምን ቁጭ ብላችሁ ሲያወራ ከምትጽፉ እዚህ ጋር auto caption ስትሉት AI ዩ ምን ያደርግላችኋል? Generate ያደርግላችኋል ማለት ነው። ያንን technique መጠቀም ትችላላችሁ። ከዛ በተጨማሪ ደግሞ እዚህ ጋር የተለያዩ sticker ኦች አሉ። Sticker ኦችን መጠቀም ለእናንተ ያግዘናል የምትሉት ካለ መጠቀም ትችላላችሁ። Icon፣ New Year፣ የተለያዩ emoji፣ vlog የሆነ በቃ እናንተ የምትፈልጉት አይነት ከሆነ መጠቀም ትችላላችሁ። ከዛ ውጭ ደግሞ effect ኦች አሉ። Blur፣ fade in፣ fade out፣ glow፣ shake፣ old TV የተለያዩ እንደምታያቸው ምን አሉ effect ኦች አሉ። የእነዚህ ምንድነው እናንተ effect በራሳችሁ ከምትሰሩ የተሰራ አለ። በቃ እነዚህን drag and drop እያደረጋችሁ ስራችሁን ለማቅለል ይሆናል ማለት ነው። ከዛ በተጨማሪ ደግሞ transition አለ። So transition ላይ እንደምታዩት እዚህ ጋር ብዙ አይነት transition አለ ማለት ነው። So fade in፣ fade out አለ፣ mix ይኖራል፣ then white flash አለ፣ dissolve አለ፣ white smoke አለ። ምንድነው እንደዚህ የሚያግዛችሁ? So ቪዲዮችሁ ይቆራረጣል። የማትፈልጉትን part ታወጣላችሁ፣ የምትፈልጉት part ይቀራል። ከዛ ውጭ ሁለቱ ግን ገጭ የሚል ከሆነ የሆነ በ smooth transition እንዲቀየር ከፈለጋችሁ glitch፣ light effect፣ slide የተለያዩ ምን አለላችሁ transition አለላችሁ ማለት ነው። ከዛ በተጨማሪ ደግሞ ምን አለ filters አለ ማለት ነው። Filter ኣችን የተለያዩ filter ኦችን ለቪዲዮአችን ምን ማድረግ እንችላለን መጠቀም እንችላለን ማለት ነው። ከዛ በተጨማሪ ደግሞ adjustment አለ። Adjust ማድረግ የምትፈልጉት LUT ኦች ካሏችሁ ምናምን ማስተካከል ትችላላችሁ ማለት ነው። እዚህ ጋር ያሉት interface ይሄንን ይመስላል። ይሄኛውን ደግሞ በዚህ በኩል player የምትለዋ ደግሞ ቪዲዮ drag and drop ስናደርግ እዚህ ጋር ያለችው drag and drop ስናደርግ እዚህ ጋር ምን ይሆናል display የሚደረግበት part ነው ማለት ነው። ከታች ደግሞ edit የምናደርግበት ቦታ ነው። Sequence ኣችን የሚቀመጥበት edit የምናደርግበት ቦታ ነው ማለት ነው። በቀኝ በኩል ደግሞ detail የተለያዩ መረጃዎችን የምናይበት ቦታ ነው። ቪዲዮ ስናስገባ እንዴት እንደሚሆን አብረን እናያለን ማለት ነው። አሁን የምናየው ደግሞ እንዴት ነው import የምናደርገው ማለት ነው። ኦዲዮ ሊሆን ይችላል፣ ቪዲዮ ሊሆን ይችላል፣ image ሊሆን ይችላል። የምንፈልገውን ፋይል እንዴት ነው import ማድረግ የምንችለው የሚለው እናያለን። So media ላይ እያለን እዛው ላይ ምን ያለን import የምትል button አለች። ከዛ በተጨማሪ ደግሞ እሱን ካልፈለግን drag and drop ማድረግ እንችላለን። ፋይል ላይ ሄደን ቀጥታ ምን ማድረግ እንችላለን? Drag አንስተን ቪዲዮአችንን ቀጥታ ቁጭ ማድረግ እንችላለን። እሱ ደግሞ ካልፈለግን እዚህ ጋር import ተጭነን የምንፈልገው ፋይል ጋር ያለበት ሄደን ምን ማድረግ እንችላለን? መርጠን open ብለን ማስገባት እንችላለን። እዚህ ጋር እንደምታዩት ማለት ነው። ስለዚህ ቪዲዮአችን ሲገባ እንደዚህ display ያደርገናል። ካልሆነ ደግሞ drag and drop ም አድርገን ምን ማድረግ እንችላለን? ማስገባት እንችላለን ማለት ነው። ከዛ በተጨማሪ ደግሞ ሶስተኛ ሜኑን ተጭነን ፋይል ከዛ ላ import የምትላለች። Import ን ተጭነን ፋይል እንደዚህ አስመርጠናል ተጭነን open ስንለው import ይሆናል። አሁን እዚህ ጋር የምታዩት display ነው። እዚህ ጋር የምታዩት display እየተደረገ ነው እንጂ አሁን የ editing sequence ኣችን edit የምናደርግበት part ደግሞ ከታች ነው። ስለዚህ ይህ ቪዲዮ ነው እርግጠኛ ነኝ ብለን ካሰብን ምን አድርገዋለሁ? አንድ ወደ track ኣችን እንዲገባ ምን እናደርጋለን? Plus ምልክት እንጫናለን ማለት ነው። ካልፈለግን ደግሞ drag and drop ማድረግ እንችላለን። ስለዚህ እዚህ ጋር ማየት ነው። እዚህ ጋር ሲገባ ግን ለ editing ዝግጁ ሆነ። እዚህ ጋር ለ editing ዝግጁ እንዲሆን import አደረግን ነው። ቀጥታ ግን import ፋይሉን ስናደርግ እዚህ ጋር ነው የሚቀመጠው ማለት ነው። ከዛ በኋላ ለምን አሁን አንድ ቪዲዮ ስንቀርጽ የተሳሳት ነው ያልተሳሳት ነው ብዙ አይነት ቪዲዮ ሊኖር ይችላል። ካስገባን በኋላ እዚህ ጋር cross check እናደርግና ቪዲዮዎቹን cross check ካደረግን በኋላ ይሄ ነው ይሄንን edit ማድረግ እንፈልገው ካልን የ plus ምልክትን ስጫን add to track ስንለው እዚህ ውስጥ track ኣችን ላይ ይገባል፣ sequence ኣችን ላይ። ካልሆነ ደግሞ drag and drop ም ማድረግ እንችላለን ማለት ነው። በዛ መልክ import ማድረግ እንችላለን።
አሁን የምናየው footage ኣችን እንደዚህ ካስገባን በኋላ ቪዲዮ ስንቀርጽ content ሊሆን ይችላል፣ የተለያዩ ቪዲዮዎች vlog ስንቀርጽ ማንፈልገው part ሊኖር ይችላል። ማንፈልገው part ስንል እንዴት ነው? መጀመሪያ ላይ ሊሆን ይችላል፣ ከመጀመሪያችን በፊት play ስንል ምናምን ያለችው part፣ ወይ መሀል ላይ እያወራን የተሳሳትነው ነገር፣ ወይ ደግሞ ማንፈልገው ነገር ሲገባ፣ ወይ ደግሞ መጨረሻ ላይ። አሁን እሱን part እንዴት አድርገን ነው የምናወጣው የሚለውን እናያለን ማለት ነው። አሁን በመጀመሪያ የመጀመሪያዋን ፊት ለፊት ማንፈልገው part ካለ አብረን አድርገን እናውጣ። Cut ነው የምናደርገው፣ ቆርጠን ነው የምናወጣው። ለምሳሌ አሁን እዚህ ጋር ሙሉ footage ኣችን አለ። ይህን footage አሁን እዚህ ጋር blur ሆናብኛለች። ይህችን part ማውጣት ብፈልግ play ለውና blur ኡ እስከሚያልቅበት part እጠብቃለሁ። Blur ኡ የሚያልቅበት part ላይ ምን ማድረግ እችላለሁ? ማውጣት እችላለሁ። እንዴት ነው ላወጣ የምችለው? አንደኛው part እዚች ጋር select አለችን። ከሱ በታች ምን አለች? Split ምትላለች። Split ጋር እንሄድና እንጫናታለን፣ እንመርጣታለን። እንዲጠፋ የሚፈልጋት part መጥቼ ምን አደርጋለሁ? እቆርጣለሁ ማለት ነው። እንደምታዩት የምላጭ ምልክት ናት። By default ምን አደርጋታለሁ? ስቆርጥ ሁለት footage ይሆንልናል ማለት ነው። አሁን እዚህ ጋር አንድ footage አለ። ከዛ መጀመሪያ የቆረጥናት አለች። ከዛ ውጭ ደግሞ shortcut ም አላት። እዚህ ጋር እንደምታዩት split B ነው። ቀጥታ B ን ብቻ ስትጫኑ ምን ማድረግ ትችላላችሁ? Normal የነበረው cursive ኣችሁ ወደ selector የነበረው ወደ ምላጩ ይቀየራል ማለት ነው። ቀጥታ ከምላጩ ደግሞ A ን ስትጫኑ ድጋሚ ደግሞ ወደ selector ይቀየራል። ስለዚህ አሁን ይህችን part ምን ማድረግ ትችላላችሁ? Delete ማድረግ ትችላላችሁ። ስለዚህ አሁን የሚጀምረው ከየት ሆነ? ከዚህ footage ይሆናል ማለት ነው እንደምታዩት። ከዛ በተጨማሪ ደግሞ ድጋሚ አሁን ምን ማድረግ ትችላላችሁ? አውቶማቲክ እዛው ላይ እንደምታዩት ቆርጦ እዚች ጋር እቺ ያለችበት ቦታ ላይ time stamp ያስቀመጣችሁበት ቦታ ላይ ምን ማድረግ ይችላል? እዚህ ጋር ቆርጠ በ left በኩል ያለውን delete አድርግልኝ ማለት ትችላላችሁ ማለት ነው። ቀጥታ automatically ምንም እናንተ እንትን ሳትሉ ከምትፈልጉበት አሁን እዚህ ጋር አደረጋችሁት። እዚህ ጋር ካስቀመጣችሁት በኋላ እዚህ ጋር ቁረጥና አንድ click ናት ግን ያው እዚህ ጋር ቁረጥና በግራ በኩል ያለውን part አጥፈው፣ ቁረጥ አጥፈው ቀጥታ ማለት ነው። የመጀመሪያ part ቁረጥና ቀጥታ አጥፈው ከሆነ መተን እዚህ ጋር እዚህ ጋር delete left፣ by default ደግሞ Q shortcut ኡ ማለት ነው። አሁን እዚህ ጋር ነው ያለችው። መተን ይችን ስንጫናት በቃ ተቆርጣ ጠፋች። ምንም ከዚህ በፊት ያለው አይታየንም ማለት ነው። Control Z ስናደርገው ወደ back ማድረግ እንችላለን። ከዛ ውጭ ደግሞ shortcut ኡን ከፈለጋችሁ Q፣ አሁን ይቺ የምትፈልግባት ቦታ ታደርጋላችሁ። እርግጠኛ የምትሆኑበት እንዲቆረጥ የምትፈልጉበት Q ን ስትጫኑ ይቆርጠዋል። ከዛ በኋላ በቃ ይሆናል ማለት ነው። ከዛ በተጨማሪ ደግሞ right ከፈለጋችሁ ደግሞ አሁን በቀኝ በኩል በቃ እዚህ ጋር ቁረጥና በቀኝ በኩል ያለውን እንደዚህ የምታየውን እንዳለ አጥፋልኝ፣ ከዛ በኋላ ያለውን አልፈልግም ካልን ደግሞ ምን እናደርጋለን? እዛው delete right የምትላለች በቅንፍ ውስጥ ደግሞ W shortcut ከፈለጋችሁ ማለት ነው። እሷን ስትጫኙት እንደምታዩት በቀኝ በኩል ያለው ነገር ምን ይሆናል? ይጠፋል ማለት ነው። W ስትጫኑ በቀኝ በኩል ያለው ይጠፋል። Q በግራ በኩል፣ W በቀኝ በኩል፣ ከዛ ውጭ ደግሞ እዚህ ጋር አለላችሁ ማለት ነው። Delete left፣ delete right የሚል። ከዛ በተጨማሪ ደግሞ መሀል ላይ ያለችዋን ከሆነ ደግሞ split እንዲከፍልላችሁ በቃ እዚህ ጋር ክፈለው የምትፈልጉት ከሆነ control B ማድረግ ትችላላችሁ። ካልሆነ ደግሞ ቀጥታ split ስትጫኑት እዚህ ጋር ከፈልላችሁ እዚህ ጋር የምትመጡና የምትፈልጉበት ቦታ split ስትሉት ይከፍላል። እዚህ ጋር መታችሁ እናንተ delete ማድረግ ነው የሚጠበቅባችሁ ማለት ነው። ይህንን system ምን ማድረግ ትችላላችሁ? ማስተካከል ትችላላችሁ። ስለዚህ አሁን ከፊት ቆርጠን አውጥተናል፣ ከኋላ ቆርጠናል። አሁን እዚህ ጋር ማልፈልገውን አሁን ለምሳሌ W ብጫን በቀኝ በኩል ይጠፋልኛል። እዚህ ጋር Q ስጫን በግራ በኩል ይጠፋልኛል። ስለዚህ በቃ ሁለት እዚች ጋር አለችኝ፣ መሀል ላይ የተቆረጠ አለ ማለት ነው። ስለዚህ ምን አወጣው? Left በኩል ማልፈልገውን አወጣው፣ right በኩል ማልፈልገውን አወጣው፣ መሀል ላይም ማልፈልገውን አውጥቻለሁ። ስለዚህ ሶስቱንም ቆርጬ ማልፈልገው part ጽድት ያለችዋ ጥር ብላ እዚች ጋር ቪዲዮ አለችኝ ማለት ነው። So ማንፈልገውን ነገር ቆርጠን አውጥተናል፣ ከፊት ከመሀል ከኋላ። አሁን ደግሞ እሱን ካስተካከልን በኋላ ከምናወራው ነገር ጋር ሌላ እኛ እዚህ ጋር እያወራን ግን የሚታየው ሌላ footage layer ሌላ ቢሆን እንደ B-roll መጠቀም ብንፈልገው ለምሳሌ እንትን እንትን ቦታ ዛሬ ሄጃለሁ ምናምን ምናምን ሲሉ ያንን ቦታ ማሳየት የምትፈልጉ ከሆነ ከላይ እንጨምራለን ማለት ነው። ሌላ layer ነው የምንጨምረው። እንዴት ነው የምንጨምረው? አሁንም ምን እናደርጋለን? Import እናደርጋለን። By default import የምናደርገው እንዴት እንደሆነ አይተናል። ወይ ደግሞ drag and drop እናደርጋለን። Import ለማድረግ ሜኑ እንጫናለን፣ ፋይል ተጭነን ከዛ import ብለን እናስቀምጣለን። ከዛ በኋላ ካስገባነው ቪዲዮ እናደርገዋለን add to track እንለዋለን። So add to track ስንለው ቀጥታ የሚያስገባልን ከጎን ነው። So አሁን የምናየው ከላዩ ነው የምንደርበው። ከላዩ ሲሆን ይህንን አምጥተን ምንድን ነው የምናደርገው? እላዩ ላይ ነው የምናደርገው። ለምን? የምናወራውና እንትኑ መታየት ስላለበት ማለት ነው። ሌላ layer ስለሆነ አሁን ለምሳሌ ከታች የነበረው footage ሌላ ነው፣ ይሄ የነበረው footage ሌላ ነው። ካስገባን በኋላ ግን ሙሉን አይደለም ማስገባት የምንፈልገው፣ so የተወሰነ part ነው ማሳየት የምንፈልገው፣ የተወሰነ part ስለሆነ እሱን ምን ማድረግ አለብን? ማስተካከል አለብን ማለት ነው። እሱ እንዴት ነው የምናስተካክለው? Timestamp እናወጣለታለን። ምን part ነው እንዲገባ የምንፈልገው? ይህ ሁሉ አለን አሁን እንትን የትኛዋ part ናት እንድትገባ የምንፈልገው የሚለውን እናያለን። እንድትገባ የምንፈልገው እቺ part ከሆነ፣ ከዚህ በፊት ማልፈልገውን ከሆነ ምን እንጫናለው ብለናል ቅድም? Q። በ left በኩል ያጠፋልናል። ከዛ በተጨማሪ ደግሞ ይሄ ነው በ right በኩል ያለው፣ እሱን ደግሞ W ተጭነን እናጠፋለን። አሁን እቺን አጭር short አለች፣ እቺን ነው ማስገባት የምንፈልገው። ስለዚህ አሁን layer ላይ ከላይ አስገብተናል። አሁን እዚች ጋር እንድታይ ከፈለጉ ስንት duration ኣችንንም እንመጠንለታለን ማለት ነው። እንዴት ይቆይ እንዴት ይቆይ የሚለውን አሁን እንደምንፈልገው እንደዚህ drag እያደረግን አሁን እዚህ ጋር እንደምታዩት ቦታዋን እናንተ ማመጣጠን ትችላላችሁ ማለት ከዚህ ቦታ ይጀምር ከዚህ ቦታ ይጨምር እያላችሁ። አሁን እዚህ ጋር ይጀምራል እንደምታዩት። አሁን ይህንን ካሳየን በኋላ ወደ ነበረበት እንዲሄድ ማድረግ እንችላለን ማለት ነው። የማትፈልጉት ነገር ካለ ደግሞ ትቆርጡታላችሁ ማለት ነው። ግን timestamp ኣችሁን ማስተካከል አለባችሁ። Then duration ኣችሁን like ሙሉ ሊሆን አይችልም፣ ምክንያቱም attention ም መያዝ አለበት። እናንተ እዚህ ጋር እያወራችሁ ነበር። ከዛ በተጨማሪ የጨመራችሁት እንትን ከፍ ብሏል ማለት ነው። ስለዚህ አሁን B-roll አስገብተናል። ከዛ በኋላ ደግሞ ለምሳሌ sticker ማስገባት ብንፈልግ፣ የተለያዩ ነገሮች ማስገባት ብንፈልግ position ኣቸውን scale ኣቸውን እንዴት ነው የምናስተካክለው የሚለውን እናያለን። አሁን ለምሳሌ sticker ማስገባት ፈለኩ። ምን አይነት sticker? እዚህ ጋር ካሉት አሁን ለምሳሌ የ subscribe ምልክት ቢኖር እሱ ማስገባት ብፈልግ GIF ሊሆን ይችላል። አሁን ለምሳሌ እዚህ ጋር እንደምታዩት በጣም ትልቅ ነው። ከቪዲዮ ጋር አሁን እዚህ ጋር ሲመጣ እንደምታዩት በጣም ትልቅ ነው። እሱ የምናስተካክለው በቀኝ በኩል ምን መጣልን sticker አለች scale የምትላለች። Scale ኧን በቀነስነው ቁጥር ምን ይሆናል? ይስተካከላል ማለት ነው። ግን ሲስተካከል still መሀል ላይ ሆኖ ነው እየተስተካከለ ያለው። ምን ማድረግ አለብን? Position ኑን እንዴት እና የት ጋር ይቀመጥ የሚለውን ማስተካከል ይኖርብናል ማለት ነው። Position ላይ X axis እና Y axis አለ። ወዴት move ያርግ? Y ኣችን ሲሆን እንደምታዩት ወደ ላይና ወደታች ነው Y axis ኣችን። X axis ኣችን ደግሞ ወደ ጎን ነው ማለት ነው። በቀነስነው ቁጥር ወደታች ይወርዳል። ይዘነው ወደታች ማውረድ እንችላለን። Center ኣችንን ጠብቀን እንደምታዩት መሀል ይሆናል ማለት ነው። Position ኑ ደግሞ አይ ግራ በኩል ወደ ጠጋ ካለንም እንደዛው። እዚህ ጋር እንደምታዩት ኤክስ አክሲሳችንን ምን ማድረግ እንችላለን? ወደ ቀኝ ማስጠጋት፣ ወደ ግራ ማስጠጋት። ግን center እንዲሆንልን እዚህ ጋር ምን አለ የተስተካከላለ። Center የሚለውን ስንመርጥለት center ይሆንላል። አሁን ለምሳሌ መሀል ላይ ስለው መሀል ላይ ይሄዳል። በታች ስወርድ በታች፣ በ left በኩል፣ right በኩል መምረጥ እንችላለን። ስለዚህ መሀል ላይ ነው የምፈልገው፣ መሀል ላይ ይሆንልኝ ማለት ነው። Position ኣችን ላይን ይስባል አይስብም የሚለውን check እናደርጋለን play አድርገን። በጣም ትልቅ አይደለም፣ አነስ ያለች ናት። እንድትታይ አድርገን አስቀምጠናል ማለት ነው። ስለዚህ ይሄኛውን ነገር መሆን አለባችሁ፣ እርግጠኛ መሆን አለባችሁ። ምክንያቱም position ኣችሁ more ላይን ሳቢ እንዲሆን፣ እንዳያስጠላ፣ በጣም ትልቅም እንዳይሆን ማስቀመጥ ያለባችሁ ቦታ ላይ ማስቀመጥ ይኖርባችኋል ማለት ነው። አሁን ለምሳሌ ይህን አሁን ያየ GIF ነው። ለምሳሌ ሌላ ደግሞ ምን emoji ዎች ወይ ደግሞ icon ኦችም እንትን ማለት ይችላል። የምትፈልጉት ነገር ግን ስታስገቡ በዚህ መልኩ ምን ማድረግ አለባችሁ? ማስተካከል ይኖርባችኋል ማለት ነው። Import እናርግና አሁን አንድ footage ብንጠቀም፣ ለምሳሌ footage ፎቶ import እናርግ። ፎቶ import ስናደርግ እዚህ ጋር እንደምታዩት ይመጣልናል። Drag and drop እያደረኩ ነው። ቅድም import ነበር፣ አሁን drag and drop አድርጌ ያስቀምጣለሁ። አሁን እዚህ ጋር እንደምታዩት ሎጎን እዚህ ጋር highlight ያሳየኛል፣ ግን እዚህ ጋር አልገባም እንደምታዩት ማለት ነው። ስለዚህ highlight ኡ ነው ያለው፣ ራሱ መሆኑን check አደርጋለሁ። ራሱን ከሆነ so ምንድነው ሎጎ አለ። የአሪፍ ሎጎ ሙሉ የኛ የ company logo ኣችን ነው። አሪፍ ጌት የሚለው ደግሞ በአሪፍ ውስጥ የሚተዳደር አንድ ፕሮጀክታችን ነው። እኔ እንዲገባልኝ ከፈለኩ plus የምትለዋን እጫናለሁ። Plus የምትለዋን ስጫን እንደምታዩት ከታች ያስገባልኛል። እኔ የቱ ጋር ነው የምፈልገው? ላይ መጥቼ የምፈልግበት ቦታ ምን አደርገዋለሁ? አስቀምጠዋለሁ ማለት ነው። ካስቀመጥኩት በኋላ ሲሄድ እንደምታዩት ምን ይሆናል? ሎጓችን ገብቷል። So ይህንን ግን ከጎን ነው እንድትታይ የፈለጉት። ቦታዋን ምን አደርጋለሁ? አስተካክላለሁ ማለት ነው። ከዛ በተጨማሪ ደግሞ background ኡም ላይመቸኝ ይችላል። እሱንም እናደርጋለን ልናወጣ እንችላለን ማለት ነው። አውቶ ሪሙቭ ያለን። አሁን ግን ቦታውን እናስተካክል ካልን አንድ position እናስተካክላለን፣ ሁለት scale ብዙ እንዳይሸፍነን። ስለዚህ position ኣችን left ላይ እንውሰደው ብንል left ላይ መውሰድ እንችላለን። Left ላይ ስንወስደውም align። ስለዚህ scale ኡን ምናደርገዋለን? እናሳንሰዋለን ማለት ነው። ካሳነስነው በኋላ ደግሞ background ምን ማድረግ እንችላለን? ሪሙቭ ማድረግ እንችላለን ማለት ነው። ሁለት አይነት ሪሙቭ ማድረጊያ መንገድ አለ background ላይ። Background ላይ ስትመጡ አውቶ ሪሙቭ አለ፣ chroma key አለ። ሶ አውቶ ሪሙቭ የምትለዋን select አደርግለታለሁ። ስለዚህ አውቶ ሪሙቭ ሰሌክት ሳደርግለት process እያደረገ ነው። Process አድርጎ ሲጨርስ ምን ያደርጋል? እዚህ ጋር እንደምታዩት አውቶማቲካሊ ሪሙቭ ያደርገዋል ማለት ነው። ካልፈለጋችሁ ደግሞ ስታጠፉት ይመልሰዋል፣ ስትመልሱት እንትን ይላል ማለት ነው። ስለዚህ automatically background ኡን እንደዚህ አድርጎ ይቀይርላችኋል ማለት ነው። ሪሙቭ ሳላደርገው አይ እንትን በክብ ትቀመጥልኝ ካለን so circle ኡን እንመርጥለታለን። እዚህ ጋር እንደምታዩት በክብ ሆና እንድትቀመጥልን ማድረግ እንችላለን። አሁን footage ኣችን ምን ይሆናል? በክብ ሆና ተቀምጣለች። በክብ እንደ ሎጎ ከተቀመጠልን በኋላ ግን position ኑ እናደርጋለን፣ እናስተካክላለን። እንደምንፈልገው የምንፈልግበት ቦታ እንዲሆን ማድረግ እንችላለን። Shortcut ከፈለግን ይኸው እነዚህ አሉ፣ እዚህ ጋር መጫን እንችላለን በምንፈልገው ቦታ። ይሄ ግን top አድርገን እዚህ ጋር አሁን ራሱ አስተካክሎ ያስቀምጥልናል። ስለዚህ ሎጎችን እንደ position ኣችን እንደምንፈልገው አድርገን ማስቀመጥ እንችላለን። ባክግራውንድም ሪሙቭ አድርገን ሳናደርግ ክብ አድርገን አራት ማዕዘን አድርገን more ሁሉ ነገር በቀላሉ ምን ማድረግ እንችላለን? ማስቀመጥ እንችላለን። እዚህ ጋር B-roll ኣችን አለ footage የተጠቀምነው። ከዛ በኋላ ደግሞ GIF እዚህ ጋር የተጠቀምነው አለ። እሱንም position አስተካክለን መሀል ላይ እዚህ ጋር ደግሞ ፎቶ ወይ ደግሞ ሎጎችንን ያስገባንበት አለ ማለት ነው። በእነዚህ አይነት መንገድ more attract ማድረግ እና more edit ማድረግ እንችላለን ማለት ነው። አሁን B-roll አስገብተናል፣ then GIF አስገብተናል። ሎጓችንን ወይ ደግሞ በፎቶ image እንዴት እንደምናስገባ እንዴት እንደምናስተካክል አይተናል። አሁን ለምሳሌ ደግሞ text ማስገባት ብፈልግ እዚች ጋር text መጻፍ ብፈልግ ናቲ ተፈሪ ብዬ መጻፍ ፈለግኩ አልኩ። እንዴት ነው text ኡ የምጽፈው፣ እንዴት ነው font ማስተካክለው፣ እንዴት ነው effect የምጨምረው የሚለው እናያለን። አናቱ ላይ ቅድም navigate ስናደርግ ምን አይተናል? Text የምትል አይተናል። Text የምትለዋን ከጫንኩ በኋላ እንዴት ነው text ኡን መጨመር የምትፈልገው? As a default ነው፣ በራስህ ጽፈህ ነው፣ auto caption ነው፣ እንዴት ነው? ወይ ደግሞ template ኦች መጠቀም ትፈልጋለህ፣ effect ኦችን መጠቀም ትፈልጋለህ ብሎ ራሱ እንደዚህ እንደምታዩት ይጠይቀናል ማለት ነው። የተጻፉ አሉ፣ እነሱ የተሰሩ ናቸው፣ ቀጥታ መቀየር ከፈለግ የሚል ሀሳብ ይመጣላል። አይ እኛ by default እናስገባ። By default ስናስገባ እዚህ ጋር እንደምናለን ሲገባ እንደዚህ ነው ይለናል። ችግር የለውም ብለን እንቀበለዋለን። እዚህ ጋር ማስገባት የፈለኩት እዚህ ጋር ማስገባት ስፈልግ ይህን ተጫንኩት። እዚህ ጋር double click ስጫንበት ወይ ደግሞ left በኩል ጋር ይኸው የ text እንደምታዩት ይመጣል። እቺን አጠፋውና ለምሳሌ ናቲ ተፈሪ ብዬ አስገባለሁ። ወይ ደግሞ እዚህ ጋር አሪፍ ጌት ብዬ አስገባለሁ። አሪፍ ጌት arifgate.com ብዬ ማስገባት ይችላል። እዚህ ጋር ሎጋችን አሪፍ ጌት አስገብተናል። .com ብለን እናስገባለን። arifgate.com ብዬ ካስገባ በኋላ አሁን እዚህ ጋር ምን መቀየር እንችላለን ካላችሁ font መቀየር እንችላለን። እንዴት ነው font የምንቀይረው? እዚህ ጋር ከምታዩት font ኦች ለእናንተ ይመቻል የምትሉትን ምን ማድረግ ትችላላችሁ? መቀየር ትችላላችሁ ማለት ነው። የምትፈልጉትን ግን መርጣችሁ አዲስም ከሆነ ደግሞ ጭናችሁ አስገብታችሁ መጠቀም ትችላላችሁ። ከዛ font size ኡንም መቀነስ መጨመር ትችላላችሁ። Then bold ይሁን አይሁን የሚለውንም underline ይኖርበት አይኖርበት፣ italic ወደ ጎን ሸፈፍ ይበል አይበል የሚለውን፣ ሙሉ ካፒታል ይሁን ሙሉ small ይሁን capital small ይሁን የሚለውን መምረጥ ትችላላችሁ ማለት ነው። እሱን ከመረጥን በኋላ ደግሞ color ኡ ምን አይነት የሚል የኛ brand ኣችን ጥቁርና ነጭ ስለሆነ ነጭ ሰው ላይ እናስቀምጣለን። ቦታ ግን የቱ ጋር ይቀመጥ alignment ኡ የሚለውን alignment ምን ማድረግ ትችላላችሁ፣ መምረጥ ትችላላችሁ ማለት ነው። የቱ ነው ይቀመጥላችሁ የሚለውን normal የምፈልገው normal እናስቀምጣለን። ከዛ ውጭ ደግሞ preset ኦች አሉ። እንደዚህ አይነት effect ኦች የምትፈልጉ ከሆነ መምረጥ ትችላላችሁ ማለት ነው። Background ያለ የሌለው፣ color፣ stroke የተለያዩ ያለውን መምረጥ ከፈለጋችሁ፣ glow ያለውን more ያስመርጣችኋል። ካልፈለጋችሁ አልፈልግም ብለን እናልፋለን። ወደታች ስንወርድ ደግሞ scale ኡን ማስተካከል ከፈለጋችሁ scale ማስተካከል ትችላላችሁ። ከ scale በኋላ ደግሞ position ኣችን የምንፈልገው ላይ እንዲቀመጥልን፣ ስለዚህ ላይ ካስቀመጥነው በኋላ ደግሞ በጣም እንትን እንዳይ ማድረግ እንችላለን፣ ማስተካከል እንችላለን ማለት ነው። ከዛ በተጨማሪ ደግሞ ስትሮክ መስጠት ከፈለጋችሁ፣ ስትሮክ ማለት normally የጻፋችሁት spelling አለ፣ የተጻፋችሁት ፊደል ሊኖር ይችላል። ደረብ ብሎ የሚወጣ እንዲታይ የምትፈልጉት ካለ ስትሮክ በምትፈልጉት color መስጠት ትችላላችሁ። አሁን እዚህ ቀይ ሰጠው በደንብ ጎልቶ ይታያል፣ ጥቁር ሰጠው ላይታያችሁ ይችላል። ቀይ ሰጠው ግን እንደዚህ ይታያል። ካልፈለጋችሁ ደግሞ መልሳችሁ ታጠፉታላችሁ። ይህ ደግሞ የስትሮኩን ውፍረቱን ቅጥነቱን ደግሞ በዚህ መቆጣጠር ትችላላችሁ ማለት ነው። ከጻፋችሁ ጽሁፍ ጀርባ background እንዲኖረው የምትፈልጉ ከሆነ ደግሞ እሱን መምረጥ ትችላላችሁ። የ background ኡንም opacity መምረጥ ትችላላችሁ። ለምሳሌ background ኡ ሌላ አይነት color ማድረግ ትችላላችሁ። አረንጓዴ፣ ቢጫ ደስ ያላችሁ ማድረግ ትችላላችሁ። ከዛ በተጨማሪ ደግሞ opacity ውን በጣም ደምቆ ይታይ background ወይስ ፈዘዝ ይበል የሚለውን መምረጥ ትችላላችሁ ማለት ነው። እኔ አልፈልገውም፣ background ኡ normal አጥፈዋለሁ ማለት ነው። ከዛ በተጨማሪ ደግሞ glow እንዲያደርግ የምትፈልጉ ከሆነ፣ የሆነ ትንሽ እንዲያንጸባርቅ የምትፈልጉ ከሆነ ማድረግ ትችላላችሁ። የ glow መጠኑን መቀነስ መጨመር ትችላላችሁ ማለት ነው። ከዛ በተጨማሪ shadow እንዲኖር ከፈለጋችሁ ስትሮካችሁ ጋር የእናንተ የጻፋችሁ ጽሁፍ ላይ shadow እንዲኖር ከፈለጋችሁ shadow መስጠት ትችላላችሁ። Shadow ስትሰጡ ግን angle ኣችሁን ሁሉ ነገር ማስተካከል ትችላላችሁ ማለት ነው። እዚህ ጋር እንደምታዩት። ከዛ በተጨማሪ ደግሞ የሆነ curve ነገር እንዲሆን የምትፈልጉ ከሆነ፣ እንዴት አይነት curve ይሁን እንዴት ይሁን የምትፈልጉ ከሆነ ማስቀመጥ ትችላላችሁ። አልፈልግም፣ እናጠፋለን፣ normal ይሆናል ማለት ነው። ከዛ ውጭ ደግሞ ምን አለ? እንደዚህ አሁን normal የጻፋችሁ ጽሁፍ የሆነ ሰው እያለ ይመስል የሆነ ነገር በደመና በምን በሆነ በወረቀት ላይ paper ላይ የሆነ ነገር እንዲሆን የምትፈልጉ ከሆነ እዚህ ጋር ምን አላችሁ የተቀመጡ የተሰሩ አሉ። ወደ እነዚህ መቀየር ትችላላችሁ። ከዛ ውጭ ደግሞ effect ም አለላችሁ። Effect ኦችም እዚህ ጋር መጠቀም ትችላላችሁ ማለት ነው። ከዛ ውጭ ደግሞ animate ማድረግ ትችላላችሁ። የእናንተ ጽሁፍ መጀመሪያ የጻፋችሁት የሆነ type እያደረገ ይግባ ካላችሁ እንደዛ ማድረግ ትችላላችሁ። ለምሳሌ type እያደረገ ብለው እዚህ ጋር የሚያሳየኝ type እያደረገ ሲገባ እዚህ ጋር ምን አይነት ምን አይነት እንደሆነ check ማድረግ ትችላላችሁ፣ እንዴት እንደሚገባ። Tracking አለው፣ motion track እንዲያደርግ የምትፈልጉ ከሆነ። ከዛ ውጭ ደግሞ text አይደለ፣ text to speech የምትፈልጉ ከሆነ ማድረግ ትችላላችሁ ማለት ነው። እዚህ ጋር so አሁን focus የምናደርገው text ኣችን ላይ ስለሆነ እሱ ጋር እንትን እንላለን። አሁን እዚህ ጋር text እንዴት ማስገባት እንደምንችል አይተናል። Text ኣችን animate እያደረገ እንደምታዩት effect አላት። Animate እያደረገ ይገባል። Text ኣችንን scale ኡን position አይተናል ማለት ነው። ሎጓችንን እንደዛው እናንተ እንደምትፈልጉት ማለት ይችላል። ማስረዘም ከፈለግን ደግሞ እችን ይዘን ስንሄድ ሁሉም ጋር ይቀመጣል ማለት ነው። arifget.com እያለ ሁሉም ጋር ይቀመጣል ማለት ነው። አሪፍ ጌት ብላችሁ ቴሌግራም community ላይ መቀላቀል ትችላላችሁ። በአሪፍ ስር ያለ አንድ ፕሮጀክታችን ነው። ምን እንደሚሰራ አሪፍ ጌት ማወቅ ከፈለጋችሁ ቴሌግራም ላይ join ማለት ትችላላችሁ። Text አስገብተናል፣ ሎጎ አስገብተናል። ግን አሁን ሎጓችን ሲገባ አሁን እዚህ ጋር ስናየው አሁን ለምሳሌ ቀጥታ ነው እዛው ላይ display የሚሆነው እንጂ የሆነ animate አያደርግም፣ keyframe የለውም። ሲገባ እዛው ብልጭ ነው እንጂ የሚለው የሆነ ከሆነ ቦታ አይልም ወይ ደግሞ ትንሽ የሆኑ view አያደርግም። ስለዚህ አሁን እሷን የምናደርጋለን በ keyframe እናስረዋለን ማለት ነው። ይህንን keyframe ለ text ኣችሁ መጠቀም ትችላላችሁ፣ ለፎቶ፣ ለ footage፣ ለምትፈልጉት መጠቀም ትችላላችሁ። So ግን keyframe ልናስረው ነው፣ position ኣችንና scale ኣችን ነው የምናስረው። አሁን ለምሳሌ position ብቻ ብፈልግ አሁን ለምሳሌ አሁን ባለበት position keyframe እዚህ ጋር እንደምታዩት የ star ምልክት ነገር አለች። እሷን እጫናለሁ። እሷን ከተጫንኩ በኋላ ደግሞ ወደኋላ መልሰውና ያለበት ቦታ ላይ እናደርጋለሁ አስወጣዋለሁ ከዚች ጋር ማለት ነው። አሁንም እዚህ ጋር አስወጥቼ keyframe ይታሰራል። ስለዚህ አሁን play ስለው እዚህ ጋር ሎጎዋን ስታዩት play ስለው ምን ይሆናል? ሎጎ ቅድም ከነበረችበት አሁን ከጎን ነው እየገባች ያለችው ማለት ነው። So ከጎን ወደ ቀኝ ይገባል እንደምታዩት ማለት ነው። ከ left to right ይገባል ማለት ነው። በዚህ መልኩ keyframe ለምትፈልጉት ማሰር ትችላላችሁ። አሁን ከዚህ በውጭ ደግሞ ለምሳሌ በ scale ም አሁን በ position ያሰርነው so position ኑ ከ left ወደ right እንዲገባልን የፈለግነው። አሁን ደግሞ ከትንሽ ወደ ትልቅ እንዲያርግ ከፈለግን Scale ጋር እንሄዳለን። Scale ጋር ከሄድን በኋላ እዚህ ጋር እንደምታዩት ኮከብ አለች። እሷ አልበራችም እንደምታዩት። እቺ ማለት keyframe ናት። Add keyframe። Keyframe እኛ እንደምንፈልገው ማስተካከል የምንፈልገው ነገር ካለ የምናስተካክልበት ነው። አብዛኛው effect፣ template፣ preset ምናምኖች የተስተካከሉ ናቸው። Keyframe ኣቸው ሁሉ ነገር ተስተካክሎ ነው። Zoom in እያደረገ ምናምን የሆነ effect ምናምን የምታዩት template የተስተካከለ already ያላቸው፣ ካልሆነ ደግሞ በራሳቸው ነው እንደዚህ keyframe የሚሰሩት። አሁን ይቺን ሎጎ ምናደርጋታለን? እዚች ጋር keyframe ሟን እናስራለን። Keyframe ሟን ካሰርን በኋላ ምናደርጋለን? እዚህ ጋር የምንፈልግበትን ቦታ አስቀምጠን keyframe ያሰርነው። ወደኋላ መለስና አሁን ምን አደርጋለሁ? እችን scale ኡን 0 አደርጋለሁ ማለት ነው። እንዳይታይ ምን ማድረግ አለብኝ? 0 ማድረግ አለብኝ ማለት ነው። አሁን እዚህ ጋር play ስለው ይዩት፣ ከታች ባዶ ነው፣ ከታች ወደ ላይ ነው የሚመጣው። ያለችበት ቦታ ላይ ይቆምልናል ማለት ነው። Logo ኣችን more attract እንዲያደርግ፣ ዝም ብሎ ንግስጥ ብሎ እንዳይቀመጥ፣ ሲገባ አገባቡ ላይንም እንዳይረብሽ አልነበረም፣ ግን ቀስ እያለ ይመጣል ማለት ነው። በዚህ መልኩ ምን ማድረግ እንችላለን? መጠቀም እንችላለን ማለት ነው። የኛን keyframe በዚህ በኩል ማስተካከል እና more የሆነ attract እንዲያደርግ ማድረግ እንችላለን ማለት ነው። Keyframe ኣችን እዚህ ጋር እንደምታዩት የኮከብ ምልክት እዚች ጋር አለች። እንደልባችሁ አድርጋችሁ ማየት ትችላላችሁ ማለት ነው። Keyframe በቀላሉ እንደዚህ አድርገን መስራት እንችላለን። ስለዚህ አሁን ደግሞ ምን እናደርጋለን? Effect እና transition እናያለን። Effect ስናይ አሁን ለምሳሌ እዚች ጋር ምን አለ? B-roll ያስገባነው footage አለ። B-roll ያስገባነው footage አለ። እዚህ ላይ አሁን ለምሳሌ effect እንጨምር። Effect ስንጨምር effect የሚባለው ቦታ ላይ እንሄዳለን። የተሰሩ የራሳቸው effect ኦች አሉ። ከዛ ውስጥ ምን አይነት effect ነው የምንፈልገው የሚለውን እናያለን። Mouse ኣችሁን እዛው ላይ ስታስጠጉበት ምን አይነት እንደሆነ more የተወሰነ ያሳያችኋል ማለት ነው። አሁን ለምሳሌ እዚህ effect ሳደርገው እንደዚህ እንደምታዩት ይነቃነቃል። ይህንን ካልፈለጋችሁት የሆነ እናንተ የምትፈልጉት አይነት ግን እንዲመጣላችሁ ነው የሚፈለገው። አሁን እዚህ ጋር test ነው የሚያደርግልን። አሁን ለምሳሌ ይህን ተጫንኩት፣ አንዴ ስጫነው test አድርጎ ያሳየኛል። ስጫነው test አድርጎ ያሳየኛል። እንደምታዩት ስጫነው test አድርጎ ያሳየኛል። አሁን እዚህ ጋር የማነቃነቅ ነው፣ እንትናችን ነቅነቅ ትላለች። እንደምታዩት ብዙ effect አለ፣ ግን የሆነ ለእናንተ ይሄዳል የምትሉትን መምረጥ ይኖርባችኋል። ያገኛችሁትን ብቻ ሁሉም አይገባም። ለእናንተ ይሄ ይሄዳል ይሄ ይሄዳል የምትሉትን ምን ማድረግ አለባችሁ? መምረጥ አለባችሁ ማለት ነው። አሁን ለምሳሌ effect ላይ ገባን። Effect ላይ በጣም ብዙ አለ። Screen የሚለውን መረጥን። Screen የሚለውን ከመረጥን በኋላ እዚህ ውስጥ በጣም ብዙ አይነቶች አሉ። ከነሱ መሀል የ frame one ን መረጥን። Old TV አለ፣ እንደ old ማስቀመጥ እንችላለን። እዛ ውጭ ደግሞ frame one አለ፣ record የተደረገ የሚመስል የሚያስቀምጥልን። ስለዚህ የኛውን እንደ effect ተጠቀምነው ማለት ነው። ስለዚህ አሁን ከዚህ ዋናው ቪዲዮ ካለቀ በኋላ የሚያሳየን የእሱን ይሆናል ማለት ነው። Add እንለዋለን። ይሄኛውን frame ግን ምን ማድረግ ይኖርብናል? Footage ኣችን ሙሉ መኖር አለበት ማለት ነው። አሁን እዚህ ጋር ስታዩት effect ናት የተጠቀምነው። አሁን እዚች ጋር ክፍተት አለች። አሁን እዚህ ጋር apply ያደርግልናል effect ስለሆነ፣ ስለዚህ effect ኣችን የእኛ footage እስካለበት ነው የሚሰራው። ስለዚህ አሁን footage ኡ እና frame ኡ effect እስካለበት ይሰራል። እሷ ስታልቅ ግን መስራቱን ያቆማል ማለት ነው። አሁን ለምሳሌ footage ኣችን ከታች B-roll ያስቀመጥነው ቢረዝም እና frame ኡ የ screen ኡ ባይኖር ምን ይሆናል? አይታችሁታል፣ አይኖርም ማለት ነው። ስለዚህ እኩል ማድረግ ይኖርብናል ሁለቱንም። ይህም ባይኖር አሁን ለምሳሌ የላይኛው ቢረዝም እዛኛው ላይ apply ያደርግብናል። ስለዚህ እኩል መሆን አለበት በቻልነው መጠን ማለት ነው። ይሄ እንደዚህ ካደረግን በኋላ ደግሞ transition ማስገባት እንችላለን ማለት ነው። ከዛ በተጨማሪ ግን የቆረጥነውን part መሀል ላይ እንላለን። እኛ ቅድም ማንፈልገውን part ስናወጣ የቆረጥነው part አለ። እሱ ጋር ከሄድን በኋላ transition የሚለውን እንመርጣለን። Transition ከመረጥን በኋላ በጣም ብዙ አይነት transition ኖች አሉ። እነሱን highlight እያየን መምረጥ እንችላለን ማለት ነው። አሁን ይችን plus ብላት apply ይሆናል ማለት ነው። የተቆረጠው መሀል ላይ center ይገባል። Right ም left ም ያለው footage ላይ ምን ይሆናል? Apply ይሆናል። ስለዚህ play ከዚህ ወደኋላ መታችሁ play ስትሉ እንደዚህ ምን ያደርገዋል? ይቀይረዋል። ካልፈለጋችሁት control Z ብላችሁ ደግሞ ሌላ ምን ማድረግ ትችላላችሁ? ማየት ትችላላችሁ ማለት ነው። ስለዚህ effect እና Transition ን በዚህ መልክ መጠቀም ትችላላችሁ። Transition ላይ በጣም ብዙ አለ። እንደምትፈልጉት glitch ማድረግ ትችላላችሁ። Basic slide እያደረጋችሁ ወደ ጎን slide አድርጎ እንዲወጣ፣ ወደ ቀኝ slide አድርጎ እንደምትፈልጉት አድርጋችሁ ማስገባት ትችላላችሁ ማለት ነው። So አሁን footage ኣችንን effect ሰጥተናል፣ transition አስገብተናል፣ text፣ GIF አስገብተናል፣ ሎጎ፣ የተለያዩ ነገሮች እንትን ብለናል። So አሁን ደግሞ text to speech ብናይ የሆነ text አስገብተን እሱን ግን ወደ ምን መቀየር፣ ድምፅ መቀየር ማለት ነው። Add default እንለዋለን። Default text ካልን ግን በኋላ አሁንም ምን እናደርጋለን? እንጽፋለን ማለት ነው። የምንፈልገውን text ካስገባን በኋላ ምን ይደረጋል? እንጽፋለን። እዚህ ጋር እንጽፍበታለን። ግን ማስተካከል ይኖርብናል። Size ኣችንን ምናምን scale እናስተካክላለን። ምን ይላል? How to add text to speech on CapCut። አሁን ለምሳሌ እዚህ ጋር text to speech ጋር እንመጣለን ማለት ነው። Text to speech ጋር
How to add text to speech on CapCut.
እንደምትሰሙት የተለያዩ ድምጾች አሉ። ከዛ በተጨማሪ ደግሞ እዚህ ጋር trending የሚለው መምረጥ ይችላል። አብዛኛው ሰው እየተጠቀመበት ያለው።
How to add text to speech on CapCut.
Chill guy።
How to add text to speech on CapCut.
How to add text to speech on CapCut.
እዚህ ጋር የወንድ አለ፣ እዚህ ጋር የሴቶች አለ። እንደምትፈልጉት አድርጋችሁ ማድረግ ትችላላችሁ፣ ማስገባት ትችላላችሁ ማለት ነው። አሁን ለምሳሌ የኛውን እንምረጥ። የወንድ professional male።
How to add text to speech on CapCut.
Narrative ከሆነ የምትፈልጉት የሆነ professional የሆነ ሰው፣ ህፃን ልጅ፣ ትልቅ፣ ሴት፣ ወንድ የምትፈልጉትን መርጣችሁ ማስገባት ትችላላችሁ ማለት ነው። ድምፁም
How to add text.
AI እዚህ ላይ ምን ማድረግ እንችላለን? መጠቀም እንችላለን። Text እናስገባለን። ያስገባነውን text ደግሞ AI እንዲያነበው so CapCut ላይ ራሱ ይህንን አድርጋችሁ መስራት ትችላላችሁ ማለት ነው። አሁን ደግሞ የምናየው እንዴት አድርገን music ማስገባት ከፈለግን ነው። So music ኡ እንደ background መጠቀም እንችላለን። ከዛ ውጭ ደግሞ እንደ voice over መጠቀም እንችላለን። ድምፅ ማስገባት ከፈለግን by default አንደኛው ፋይል ብለን እዚህ ጋር menu file import፣ ቅድም ቪዲዮ እንዳስገባነው አሁንም ምን ማድረግ እንችላለን? Audio file ያለን ማስገባት እንችላለን፣ ወይ ደግሞ ማጀቢያ sound ኣችን። ከዚያ ውጭ ደግሞ እዚሁ ምን ላይ ያለልን፣ CapCut ላይ ያለልን፣ እዚህ ላይ ከምንፈልገውን ምን ማድረግ እንችላለን? ማስገባት እንችላለን ማለት ነው። ለምሳሌ እኛውን እንሞክር ብንል የሆነ classical እንደ ማጀቢያ መጠቀም እንችላለን ማለት ነው። ሰዎችን ምን ማድረግ እንችላለን? Plus ከተን ማስገባት እንችላለን። ይህን ካስገባን በኋላ ግን መርሳት የሌለባችሁ sound ኡ ምን መሆን አለበት? መመጣጠን አለበት። የእናንተ ዋናው የኛው እንደ background የምትጠቀሙት ከሆነ ትንሽ መቀነስ አለበት። እንዴት ነው sound ኣችንን የምንቀንሰው? በቀኝ በኩል ምን አለን? Basic አለን፣ volume አለ። Volume ኣችንን ማድረግ እንችላለን መቀነስ። እዚህ ጋር ስንቀንሰው እዚህ ጋር ታች እንትኑ ላይ የተለያየ የ voice ኡ እንትን ይቀነስልናል ማለት ነው። እዚህ ጋር እንደምታዩት ባዶ ይሆናል፣ ሰማያዊ ይሆናል፣ ከፍ ይላል። ይችኛዋን እንደዚህ አድርጋችሁ መቀነስ ትችላላችሁ፣ የሆነ ለራሳችሁ እንደምትፈልጉት እስከሚሆን ድረስ ማለት ነው። ከዛ በተጨማሪ ደግሞ አሁን የሰው ድምፅ ከሆነ፣ እንደዚህ እየተናገራችሁ ያለ ድምፅ ከሆነ ድምፃችሁ ማንም እንዳያውቅ ከፈለጋችሁ ማድረግ ትችላላችሁ። ድምፃችሁን መቀየር ትችላላችሁ። የሆነ ነገር አድርጋችሁ ሌላ ሰው እንዲመስል ማጉርነን ምናምን ትችላላችሁ ማለት ነው። እዚህ ጋር ካለው ማቅጠን ከፈለጋችሁ ይህንን effect ጨምራችሁበት መቀየር ትችላላችሁ ማለት ነው። Filter አለን፣ voice changer አለ ምናምን፣ so የሴት ድምፅ፣ የወንድ ድምፅ ምናምን እንደልባችሁ ማድረግ ትችላላችሁ ማለት ነው። ከዛ በተጨማሪ ደግሞ የሆነ noise የሚረብሽ ነገር አለ። እሱን ማድረግ ትችላላችሁ፣ enhance ማድረግ ትችላላችሁ። ድምፃችሁ የሚረብሸውን ድምፅ ማስወገድ ማለት ነው። Automatically ይህን ስትጫኑ ስታበሯት ይችን enhance የምትለውን ካበራችሁ በኋላ ምን መሆን ይችላል? ቀጥታ level ኡን መጨመር ትችላላችሁ ማለት ነው። ይሄ music ስለሆነ ነው፣ ግን sound ስትጨምሩ enhance ማድረግ ትችላላችሁ ማለት ነው። ከዛ በተጨማሪ ደግሞ ሲገባ sound ኡ ሲጀምር fade እንዲያደርግ የምትፈልጉ ከሆነ፣ የሆነ slow ቀስ እያለ እንዲገባ የምትፈልጉ ከሆነ እዚህ ጋር fade in ኡን መጨመር ትችላላችሁ። ያ ማለት ቀስ እያለ ከፍ ከፍ እያለ ይመጣል። ሲወጣም ራሱ እየፈጠነ ከሆነ ድምፁ ቀስ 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 እያለ እንዲወጣ የምትፈልጉ ከሆነ ይህን ማስተካከል ትችላላችሁ ማለት ነው። ከዛ በኋላ ግን ይህ sound ከቪዲዮአችን በልጣል። ስለዚህ እዚህ ጋር እናደርግና ቅድምም ብለናል፣ በቀኝ በኩል በአንድ click ማውጫ Shortcut ኡ ምን ብለናል? W ብለናል። W ስጫን automatically ቆርጦ ያወጣልኛል። ከዛ fade in እና fade out ስለጨመርኩ እዚህ ጋር ምን ያሳየኛል? እንደምታዩት ወደ ታች እየቀነሰ out ስለሆነ፣ in ኡ ጋር ብሄድ ደግሞ ምን ያሳየኛል? ከታች ወደ ላይ። ስለዚህ more ለእኔ አሪፍ ይሆናል። እዚህ ጋር እንደምታዩት ሰዎችን ግን በጨመርኳት ባስተካከልኳት ቁጥር የ fade in out ኤ መስተካከል ይችላል ማለት ነው። አሁን የምናየው ደግሞ እንዴት አድርገን caption ማስገባት እንደምንችል፣ so በተለይ ከአማርኛ ቋንቋ ውጭ እንግሊዝኛ፣ የተለያዩ ሀገሮች ቪዲዮ እየሰራን caption ን መግባት እንፈልጋለን፣ እንዲገባልን እንፈልጋለን ካሉ እንዴት ነው የምናስገባው? Caption የሚለው ጋር እንመጣለን። አንደኛ ቿት auto caption የምትላለች። እዚህ ጋር ከገባን በኋላ add ከፈለግን add ማድረግ እንችላለን። ካልሆነ ደግሞ auto እንለዋለን። Auto ስንለው ምን ያደርግልናል? በምን ምን ቋንቋ ነው የምትፈልጉት? Arabic አለ፣ Chinese አለ፣ France፣ Germany፣ Italy፣ ጃፓን የተለያዩ የሀገሮች ቋንቋ አሉ። እናንተ የምትፈልጉት የቱን ነው? እንግሊዝኛ ከሆነ ትተውለታላችሁ ማለት ነው። እሱን ካደረጋችሁ በኋላ ምን ታደርጋላችሁ? Generate። Generate የሚለውን ስትጫኑ ራሱ voice ኡን check አድርጎ ምንድን ነው የሚለው የሚለውን ተረድቶ caption ያዘጋጅልናል ማለት ነው ያለበት ቦታ ላይ። አሁን እዚህ ጋር ያለው ከዚች በኋላ ስለሆነ ምን አስቀምጠልን? Caption ኣችን እናስቀምጠልን። ምንድነው caption ኣችን የሚለው? Not all America known that the US and Russia are much closer to each other.
Russia are much closer to each other, just 2 miles apart.
እሱ ምን አደረገልን? Caption ኑን አወጣልን። Caption ኑን ካወጣልን በኋላ እናንተ ማስተካከል እፈልጋለሁ ካላችሁ እንዴት ታስተካክላላችሁ? እዚች ጋር በቀኝ በኩል ምን አለች? Text ምትላለች። እሱን እያየ ነው። Caption ምትላለች። Caption ስትል እስካሁን የጻፈልን በ default like በአንድ ሁሉን ማስተካከል ከፈለግን፣ ካልሆነ ደግሞ እንደዚህ አንድ በአንድ ማስተካከል እንችላለን። ይህ ስለሚቀለን እዚች ጋር እንመጣለን ማለት ነው። ለምሳሌ የሆነ ነገር መጨመር የምትፈልጉ ከሆነ ታጠፉና መጨመር ትችላላችሁ ማለት ነው። Apply to all አለ። Apply to all ማለት አንዱ ላይ በምትፈጽሙ ነገር ሌሎቹም እንትን ላይ ተግባራዊ ይሆናል ማለት ነው። አሁን ለምሳሌ color፣ አሁን ለምሳሌ የሆነ color ባደርግ እዚህ ጋር በምትመጡ ያ color እነሱ ጋር የሚሰራል ማለት ነው። ለምንድነው? Apply to all የምትለዋ ስለበራች። የምፈልገው ነጭ ነው። ነጭ ላይ እተዋለሁ። ነጭ ከተውኩ በኋላ bold መሆን አለበት። Bold አደርጋለሁ። Font ካላችሁ ይመረጣል። ያላችሁን font ትመርጡለታላችሁ ወይም install እናንተ ያስገባችሁት። ከዛ በተጨማሪ ደግሞ እንዴት እንዲሆን እንደምትፈልጉ እዚህ ጋር ማስቀመጥ ትችላላችሁ። ቦታ alignment ኡን መሙላት ትችላላችሁ። ይቺ ነገር glow ብትኖራት አሪፍ ነው፣ caption ስለሆነች glow ዋን ግን እንዳይበዛ አድርገን እናስተካክላለን ማለት ነው። እሱን ካስተካከልን በኋላ ማድረግ እንችላለን። Animate እንዲሆን ከፈለጋችሁ animate ጋር መሄድ ትችላላችሁ። ቲክቶክ ላይ አብዛኛው አይታችሁት ከሆነ እንደነዚህ አይነት effect ኦች አሉ። አሁን ለምሳሌ እችኛው part አብዛኛው
Just 2 miles apart.
እችኛው
Not all Americans know that the US and Russia are much closer to each other, just 2 miles apart.
ደስ ትላለች። ይችን አስገባት ግን ምን ሆናል? Scale ኡ በጣም ተለቀብን። ሰዎችን እናሳንሳታለን ማለት ነው።
Americans know that the US and Russia are much closer to
በዚህ መልኩ auto caption መስራት ትችላላችሁ፣ ማስተካከል ትችላላችሁ። እንደምታዩት የተሰሩ template ኦች አሉ፣ እነሱን መጠቀም ትችላላችሁ። ቲክቶክ ላይ የምታያቸው፣ ኢንስታግራም ላይ የምታያቸው reels ኦች በዚህ ነው caption የሚሰሩት። እዚህ ጋር በጣም ብዙ አይነት በቃ የተሰሩ template ኦች አሉላችሁ፣ እነዚህን መጠቀም ትችላላችሁ ማለት ነው። So አሁን ደግሞ landscape እየሰራን ratio ን መቀየር ብንፈልግ፣ so ratio ን crop ማድረግ ብንፈልግ፣ መቀየር ብንፈልግ፣ rotate ማድረግ ብንፈልግ እንዴት ነው የምናደርገው? By default አሁን እዚች ጋር ምንም ነገር የለችም። ምክንያቱም ለምንድነው እዚህ ጋር ምንም ነገር የሌለው? ቪዲዮችንን select ስላላደረግን ማለት ነው። አሁን ቪዲዮችንን select ስናደርገው እዚች ጋር ምን ትመጣልናለች? Resize ማድረጊያ ይመጣልናል፣ rotate ማድረጊያ፣ flip ማድረጊያ፣ mirror ማለት ነው። እንደ ልባችን mirror ማድረግ እንችላለን እንደምታዩት ማለት ነው። ከዛ ውጭ resize የምትለውን ስንጫን ratio አለችን። Ratio አሁን እዚች ጋር ለቲክቶክ ነው የምፈልገው ካልን ወዲያው መቀየር እንችላለን። ምን 9 በ16 እናደርገዋለን። 9 በ16 ስናደርገው በቃ ቲክቶክ size ወዲያው ይሆንልናል ማለት ነው። Confirm ስናደርገው ወዲያው የሰራነው በቲክቶክ size center ሯን ጠብቃ በዚህ መሆን እንችላለን። ከዛ ውጭ ደግሞ ስንመልሰው 16 በ9 ይመለሳል ማለት ነው። ከዛ ውጭ 4 በ3 ከፈለግን፣ 3 በ4፣ 1 በ1 እንደ ልባችን ማድረግ እንችላለን ማለት ነው። ከዛ ውጭ ደግሞ rotate ማድረግ ብንፈልግ የምናደርገው ነገር ካለ rotate ማድረግ እንችላለን ማለት ነው። Rotate የምናደርገው ነገር ከሌለ ደግሞ እንመልሰዋለን ማለት ነው።
በዚህ መልኩ ምን ማድረግ እንችላለን? Ratio ኣችንን ማስተካከል እንችላለን። ለምንፈልገው platform በሚጠቀሙት ratio መሰረት መቀየር እንችላለን ማለት ነው። አሁን አብዛኛው ነገሮችን አስገብተናል። So ቪዲዮአችን ከጨረስን በኋላ ኤክስፖርት ከማድረጋችን በፊት ግን ምን ማድረግ አለብን? Color መስተካከል አለበት። So color ኡን እኛ እንደምንፈልገው ወይ ደግሞ የተስተካከለ color ኦች ካሉን እነሱን ምን ማድረግ ይኖርብናል? Adjust ማድረግ ይኖርብናል ማለት ነው። Light ብቻ የሆነ ነገር ካለ እሱን እኛ እንደምንፈልገው ምን ማድረግ አለብን? ማስተካከል አለብን። So እንዴት ነው የምናስተካክለው? ቪዲዮአችንን እንመርጣለን። ቪዲዮአችንን ከመረጥን በኋላ ወዴት እንሄዳለን? አናቱ ላይ video፣ audio፣ speed፣ animation፣ adjustment የምትላለች መጨረሻ ላይ። So adjustment የምትለዋን እንመርጣለን ማለት ነው። Adjustment የሚለውን ከመረጥን በኋላ LUT አለች። So LUT፣ LUT፣ LUT የምንላት ምንድን ነው? Preset ኦች አሉ digital asset የተለያዩ site ኦች ላይ፣ እነሱን አግኝታችሁ በቃ color የተሰሩ ናቸው። እነሱን ማስገባት ብቻ ነው ከእናንተ የሚጠበቀው። ከዛ ላይ download እያደረጋችሁ እዚህ ላይ መጠቀም ትችላላችሁ። Free ም Premiere ም በክፍያ የምታገኟቸው ማለት ነው። So የተለያዩ color ኦች የተሰሩ አሉ። ቀጥታ ማስገባት ነው። ስለዚህ ሁሉም ነገር detail የተሰራ ነው። So እናንተ ምንም የምትሰሩት ነገር የለም። ብቻ ግን LUT ኡ ከእናንተ lighting ምናምን ጋር የሚመጣጠን LUT መምረጥ አለባችሁ ማለት ነው። ከሌላችሁ ደግሞ እዚህ ጋር adjust ማድረግ ትችላላችሁ ራሳችሁ። ለምሳሌ temp ላይ እዚህ ጋር እንደምታዩት ሰማዩን እንዲበዛ ከፈለኩ ወደ ሰማዩ ስጨምረው ምናምን የተለያዩ color ኦችን ማስተካከል እንችላለን ማለት ነው። አብዛኛው አይን ነው የሚሰራው። ራሳችሁ እዛው እያያችሁ ነው። ለምሳሌ አሁን saturation color ኡን ስታዩ ስጨምር ስቀንስ እንደዚህ የሚሆነው color ኡን ነው more adjust የምታደርጉት ማለት ነው። ዝቅ ስትሉ exposure በጣም ከበዛበት እሱ መቀነስ አለባችሁ። መጨመር ካነሰ መጨመር ትችላላችሁ። Contrast ከበዛ ካነሰ መጨመር ትችላላችሁ። ከዛ በተጨማሪ የሆነ light ኡ የበዛበት highlight ያለበት ቦታ ካለ መቀነስ መጨመር ትችላላችሁ። የምትፈልጉትን እንደዚህ sharpness ኡን መጨመር ትችላላችሁ። Sharp እንዲሆን በጣም ቪዲዮዎቹ clarity መጨመር ትችላላችሁ፣ መቀነስ ትችላላችሁ እናንተ በፈለጋችሁት መሰረት ነው። ከዛ ደግሞ HSL አለን። HSL የምትፈልጉትን color ደግሞ specific እየመረጣችሁ እሱንም ማስተካከል ትችላላችሁ ማለት ነው። ለምሳሌ ሰማያዊ ብመርጥ ሰማያዊውን ምን ማድረግ እችላለሁ? Adjust ማድረግ እችላለሁ። ሰማያዊውን part ብቻ ማለት ነው፣ ሌላ color ሳይነካብኝ። ቀዩን ብመርጥ ቀዩን ብቻ ምን ማድረግ እችላለሁ? Adjust ማድረግ እችላለሁ። ግን ሁሉንም በጥንቃቄ መስራትና ማየት ይኖርባል። ማስክ ማድረግ የምትፈልጉት ቦታ ካለ ማስክ ማድረግ ትችላላችሁ። ይህንን ካደረጋችሁ በኋላ ከፈለጋችሁ save as preset ማድረግ ትችላላችሁ ሁሌ ለመጠቀም፣ ካልሆነ ደግሞ apply to all ማድረግ ትችላላችሁ። እንደዚህ አድርጋችሁ color ኣችሁን ማስተካከልና adjust እያደረጋችሁ ለእናንተ ሳቢ ለተመልካችም የሆነ አሪፍ እንዲሆን ማድረግ ትችላላችሁ። ይህንን ከጨረስን በኋላ አሁን ምን እናደርጋለን? ኤክስፖርት እናደርጋለን ማለት ነው። ኤክስፖርት የምናደርገው እዚሁ በቀኝ በኩል ኤክስፖርት የምትላለች ከ share አጠገብ ኤክስፖርት የምትለውን እንጫናለን። ኤክስፖርት ስንጫን ግን ሙሉ ነገር ያስመርጠናል። ኤክስፖርት ማድረግ የምትፈልጉት ምንድን ነው? እዚህ ጋር አሁን ስም ስጡ ይላል። ምንድን ነው ስም መስጠት አለብን ማለት ነው። ቪዲዮ ብለን title ሰጠነው። ኤክስፖርት የምታደርጉበት folder ምረጡ ይለናል። ኤክስፖርት የምታደርጉበት folder ገብታችሁ ትመርጣላችሁ። ከዛ በኋላ ደግሞ ኤክስፖርት የምታደርጉት አሁን እዚህ የተመረጠችው ኦዲዮ ብቻ ተብሎ ነው። እኔም ቪዲዮ እንፈልጓለሁ ይችን አበራታለሁ ማለት ነው። ስለዚህ አሁን ቪዲዮም ኤክስፖርት ይሆናል። ቪዲዮ ኤክስፖርት ሲሆን resolution ምረጡ ትባላላችሁ። 720፣ 480፣ 2K፣ 4K በምን ምንድን ነው? እኔ 1080 ይበቃኛል። 1080 እንትን እላለሁ። Bitrate ኡ recommend በሚደረገው ነው high በሚደረገው ነው። Recommend በሚያደርገኝ እሱን እመርጥለታለሁ። Format ኡ እንዴት እንዲሆንልን እንፈልጋለን? MP4 እንዲሆን ነው ወይስ MOV? MP4 እንዲሆን ነው ፈልገው ሁሉም player ላይ እንደ ልብ እንዲጫወትልኝ MP4 እንመርጣለሁ ማለት ነው። Frame rate ኡን ምረጥ እባላለሁ። Frame rate ኡንም እንደዛው እመርጣለሁ። ስለዚህ 30 frame rate per second ይበቃኛል። ከዛ ውጭ ደግሞ 50 60 ማድረግ እንችላለን ማለት ነው። ግን በተቀረጸበት ቢሆን ተመራጭ ነው። ከዛ ውጭ ደግሞ ኦዲዮም ጭምር እንፈልገዋለን። Audio format ኣችን MP3 ነው በቃ። ከዛው ደግሞ GIF ም export እንዲሆን የምፈልግ ከሆነ የ GIF ንም መምረጥ እችላለሁ ማለት ነው። 20 40 አድርጎ ያወጣልኛል ማለት ነው። እሱም ስንጨርስ የምናደርገዋለን ኤክስፖርትን ተጭነን ኤክስፖርት እናደርጋለን ማለት ነው። በቀላሉ እንደዚህ CapCut ላይ edit አድርገን የምንፈልገውን ነገር አውጥተን ቆርጠን ቀጥለን text ኦች ጨምረን effect ኦች፣ layer ኦች፣ የተለያዩ footage ኦች፣ Text፣ logo፣ animate፣ keyframe አስረን color ሰርተን ቪዲዮችንን ማውጣት እንችላለን። So ከዛ በተጨማሪ ደግሞ ወደፊት በደንብ አድርጌ እሰራላችኋለሁ። So አሁን basic ኡ ነው። ከዛ ደግሞ በደንብ master ስታደርጉ ደግሞ የ pro ን keyframe እያሰራችሁ እንደተለያዩ YouTube channel ላይ የምታዩቸው የ animate ኦች በደንብ በ keyframe የሚሰሩ፣ ከሆነ ነገር ወደ ነገር After Effect ላይ መስራት የሚችሉ፣ CapCut ላይ መስራት የሚችሉ አሉ። ስለዚህ እነሱን እንዴት አድርገን መስራት እንደምንችል አሳያችኋለሁ። ይህን ቪዲዮ ጠቃሚ ሆኖ ካገኛችሁት እና እንደዚህ አይነት ጠቃሚ ቪዲዮዎች የምትፈልጉ ከሆነ ይህን channel like፣ share፣ subscribe ማድረጋችሁን እንዳትረሱ። CapCut Pro የምትፈልጉ ከሆነ ቴሌግራም ላይ ናቲ ተፈሪ ብላችሁ join አድርጉ፣ እዛ ላይ ያስቀምጥላችኋለሁ። ከዛ ውጭ ደግሞ የተለያየ asset ኦች ለካፕከትም ለፕሪሚየርም ለኤዲቲንግ የሚሆናችሁን ደግሞ ኢንስታግራም ላይ bio ላይ አስቀምጬላችኋለሁ link፣ እሱን ተጭናችሁ የተለያዩ tutorial ኦችን ማግኘት ትችላላችሁ። Thank you.